አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ባረከላሁ ፊኩም። እንደምታዩት ዛሬ ማለት ነው አሽዋ ስንት ነው እንዲሁም ደግሞ እንዴት ነው የምታራግፉ ላላችሁት ባረከላሁ ፊኩም። ዛሬ አሽዋ በጣም አንዳንዴ ይወጣል ይወርዳል። ከዚህም በፊት በ32 እኔ አውርጄ ነበረ። አሁን ላይ 33 ገብቷል። 1000 ጨምሯል ማለት ነው። እንዲሁም ደግሞ 32 ሺ 33 ሺ ማለት ነው። ይሄ ደግሞ ባጆ በ19 ሺ ብር። ድንጋዮች ያው ላይ ልዩነት አላቸው። ባረከላሁ ፊኩም። ይሄ ደግሞ ትንሽ ወደድ የሚል በኩባ 8,000 ብር፣ በዛ ከሆነ ወደ 40,000 ብር ሊመጣ ነው ማለት ነው። ባረከላሁ ፊኩም። እንደምታዩት ይሄ ደግሞ ድቅቅ ያለ ጠጠርና አሸዋ ድብልቅ ነው። እንዲሁም ደግሞ ይሄ ድንጋይ እስከ 5,000 ብር ባጆ ማለት ነው። ልዩነት አለው። ይሄ ደግሞ ይሄኛው ትንሽ ወደድ ይላል። ለሽንት ቤት አርማታ በጣም ይፈለጋል። እነዚህ መልክ ያላቸውና ቆንጆ ቆንጆ ድንጋዮች ናቸው። እስከ 17,000 ብር፣ እኔ በ13,000 ብር ነበር ያወረድኩኝ። 17,000 ብር አሁን ገብቷል ማለት ነው። እንደምታዩት ያ አሸዋ ያ ደግሞ እስከ 33,000 እና 34,000 ብር። ያው እንግዲህ በየጊዜው እንደዚህ አይነት ነገሮች ይወደዳሉ። ያው አሁን በጣም ስለተፈለገ እንደምታዩት ከዚህ በፊት ማሳይቻችኋለሁ። ይሄ ሽንት ቤት እያሰሩ ስለሆነ ሽንት ቤቷ ተሰርታ አብቅታለች። ይሄ አርማታ እንግዲህ በቅርብ ይስተካከላል። እርዝመቱ ልነግራችሁ አልችልም። ማሻአላ ይቺ ይሄን የምታሰር እህታችን ኢንሻአላህ የምትደሰችበት አላህ ያድርግሽ። ምሬ ነው ወላሂ ያ አላህ ስፋቱ ልነግራችሁ አልችልም። የክፍሉ እንደምታዩት እዛ ማዶ ይታያችኋል። አካፋዩ ክፍሉ ራሱ አንዱ ክፍል በጣም ሰፊ ነው። ትልቅ የአረብ ሳላ ነው የሚመስልና እንግዲህ የደስታ ቤት ያርግልን። በነገራችን ላይ ለሁላችንም ማለት ነው። አንዳንዴ ጥንቃቄ አድርጉ። ቤት የምታሰሩቶች በተለይ ብቻችሁን ከሆናችሁ በጣም ትጎዳላችሁ። እሺ